ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት እንዴት ናችሁ? እኔ እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። የእናንተም ሰላም በያላችሁበት ብዝት ብዝዝት ትረፍረፍ ይበልልኝ። የእግዚአብሔር ሰላም አይለያችሁ። እንግዲህ ዛሬ የምሰራው ዳቦ ነው። ዳቦ ነው የምሰራው፣ ግን ያው ኢትዮጵያ የውሃ ዳቦ ማለት ነው። በውሃ በ steam የሚሰራ ዳቦ ነው የምሰራው። ኢትዮጵያ ህብስት ይባላል። የህብስት ዳቦ ማለት ነው። እዚህ ጋር ስኳር አቅልጫለሁ ማለት ነው። ስኳሩ እየቀለጠ ነው። ስኳር አንድ glass አርጌ በእሳት ላይ አርጌ ጥጄ እየቀለጠ ነው። ስኳሩ ከቀለጠ ወዲህ አንድ glass ውሃ ጨምራለሁ። ውሃ ከጨመርኩ በኋላ አስቀምጠዋለሁ። ከዛ እዚህ ጋር ዱቄት አለኝ እንደምታዩት። እዚህ ጋር ኮኮናት አለኝ የተፈቀፈቀ በብሩሽ። ይሄንን ትሰብሩትና ሁለት ቦታ ሰብራችሁት፣ ከዛ ከሰበራችሁት በኋላ ኮኮናቱን ትፈቀፍቁታላችሁ ማለት ነው። እሱ አለኝ የተፈቀፈቀ ይኸው እንደዚህ ማለት ነው። እዚህ ጋር ደግሞ ከሙን አለኝ፣ ትልልቁ ከሙን ይኸው ይሄ ትልልቁ ከሙን አለ። ሄል አለ፣ ትንሽ powder ሄል፣ እንደገና instant አለ ካሜራ ማለት ነው። ዱቄት አሳይቻችኋለሁ አለ። እዚህ ጋር ደግሞ የተዘፈዘፈ ሩዝ አለኝ። ዱቄት አንድ powder የቀይ ዱቄት ከፈለጋችሁ ቀይ፣ ነጭ ከፈለጋችሁ ነጭ ዱቄት። እዚህ ጋር ደግሞ የተዘፈዘፈ አንድ glass ከትንሽዬ ማለት ነው ሩዝ አለ፣ ዘፍዝፌዋለሁ። ለ8 ሰዓት፣ ለ4 ሰዓት፣ ለ6 ሰዓት መዘፍዘፍ ትችላላችሁ። ከዛ ይሄንን የተዘፈዘፈው እንትን አጠለዋለሁኝ። ከዛ አሁን እንዴት እንደሚሰራ blender ውስጥ ሁሉንም አርጌ ይሄ ስኳሩንም ያቀለጥኩትንም አንድ ላይ አርጌ በ blender ፈጨውና ከዛ እንዴት አርጌ በ steam ዳቦ ህብስት እንዴት እንደምሰራ አሳያችኋለሁኝ። ያው ለየት ባለ መልኩ ነው። ግን ኮኮናት ካላገኛችሁ፣ በቅርብ ካላገኛችሁ፣ ቶሎ ካላገኛችሁ ወተት መጨመር ትችላላችሁ በኮኮናቱ ፋንታ ማለት ነው። ይሄን ይመስላል እንግዲህ ተከታተሉኝ። ያው እንግዲህ ዛሬ ያው በእንደዚህ አይነት ነው የመጣሁት። እንግዲህ ተከታተሉ። ያው እንደምታዩት እንግዲህ ስኳሩ በዚህ መልኩ እንደዚህ በስኳር ብቻ ነው። ስኳሩን በማቅለጥ በእሳት ማለት ነው። حطيتي سكر هذا سوي هذا سمسم شيرة، بعدين حطي ماي حار، تبون ماي حار، ماي حار، ماي حار ما تبون ماي بارد። የቀዘቀዘ ውሃ ከፈለጋችሁ አንድ glass አሊያም ደግሞ ሙቅ ውሃ መጨመር ትችላላችሁ ማለት ነው። أنا سوي اليوم steam bread، steam bread سوي مني coconut في، مني رز rice في، هيل في، instant في، خميرة في، مني هذا كمون كبيرة في، طحين أحمر في، rice هذا نقي ماي 8 hour or 6 hour، 6 ساعة، 5 ساعة على كيفكم. في coconut هذا سمسم سوي حلو steam bread سوي امشوا معي። ያው እንደምታዩት ሙቅ ውሃን የጨመርኩበት ስኳሩ ከቀለጠ በኋላ እንዳያችሁት ሙቅ ውሃን የጨመርኩበት። ለምን ሙቅ ውሃ ካልጨመራችሁበት እንትን ይለባችኋል፣ ይጠነክርባችኋል። እንትን ቶሎ ብሎ እንትን አይልም እና ሙቅ ውሃ ይኸው በከላተ ውሃ ሙቅ ውሃን የጨመርኩት እና ጨምሩ እናንተ ሙቅ ውሃ እና እንደዛ ነው እላችኋለሁ። ተከታተሉ። ከዛ የሚቀጥለውን step ታያላችሁ። አሁን ይኸው ስኳሩ ይሄንን ይመስላል። هذا شيرة سمسم هذا color يجي عشان هذا bread سوي color يجي عشان كذي أنا هذا حطي خلاطة اثنين rice علينا حطي هذا نقيتي هذا ماي rice 8 hour حطي ماي حطي خلاطة rice، بعدين rice تقلي خلاص. شنو حطي؟ حطي طحين، واحد glass طحين خلاطة داخل حطي. بعدين شنو دخلي؟ Instant حطي instant واحد شوربة spoon instant دخلي، عرفتوا؟ بعدين سوي blender يجي أنا علين سوي blender هذا. بعدين سوي blender حطي ماي شوية سوي blender okay. واحد glass ماي water، واحد glass سوي blender። ይኸው እንደምታዩት እንግዲህ እንትን አድርጌዋለሁ፣ blender አድርጌዋለሁ። እንትኑን طحين ኑን ዱቄቱንና የስንዴ ዱቄቱን ቀይ ነው የስንዴ ዱቄቱ ይሄ ነው። ይኸው ይሄ ቀይ ነው፣ أحمر ማለት ነው። أحمر طحين rice هذا نقيتي أنا ما حطيتي كل شوي في بقى هذا سويتي blender. انتو شفتوا انستات كاميرا سويتي blender حطيتي شوي ملح. بعدين عليه شنو سوي؟ أنا سويت هذه سكر صح عشان لون يجي حلو، لون دقلي عشان لون يجي حلو. شيرة هذا طباق طباق شيرة blender سوي وقت እንትን ከላተ blender سوي blender ሳረገው አይታችሁ የለ ምንድነው የምታደርጉት? ውሃ አይበቃም። ውሃ በደንብ ነው ውሃ የሚወስደው ይሄ ሩዙ የተዘፈዘፈው። ስለዚህ 3 glass ነው ያረኩት እኔ፣ 3 glass ጨምሩበት። ይኸው አንድ glass ስኳር፣ አንድ glass ስኳር ይጨመራል። ብዙ ነው ስኳሩ፣ ልቀንስ። እኔ ስኳር ብዙ አልወድም። እንደገና ደግሞ ኮኮናት እጨምራለሁኝ። ኮኮናት እያየሁኝ ነው የምጨምረው። ብዙ አልጨምርም ስኳሩን ሁሉንም። ይሄ ደግሞ የከሙን حبة አንድ ላይ ነው طحين የምታደርጉት የምትፈጩት ማለት ነው። ቅድም ጨው ጨምሬ አይበቃም፣ ትንሽ ጨው ጨምራለሁ። ስኳር ተጨምሮ ጨውም ይጨምራል። ከዛ هيل አለ፣ هيل እጨምራለሁ። አሁን አንድ ላይ ቀላቅለን blender ማድረግ ነው ማለት ነው። ይሄ እብስት ዳቦ ይባላል። እናንተ ከፈለጋችሁ ያው ኮኮናት ካላገኛችሁ እንዳልኳችሁ የምትጨምሩት እንትን ነው ወተት ማለት ነው ትጨምራላችሁ። ይሄንን ሺራውን የሰራሁት ለ color ነው፣ color ኡ እንዲያምር በጣም ነው color ኡ የሚያምረው እንጂ ያለ color ም እንዲሁ መስራትም ትችላላችሁ። ሺራ መሀል ካልፈለጋችሁ እንደዚህ እንደዛ በስኳሩ ብቻ እንደዛ ማድረግ ትችላላችሁ ማለት ነው። ስኳር እኔ ብዙ ስለማልፈልግ ብዙ አልጨመርኩም እና ውሃ ደግሞ የማይበቃችሁ እንትን ዱቄቱንና rice ኡን blender ስታረጉ ውሃ በደንብ ነው የሚወስደው። 3 glass ምናምን እየጨመራችሁ እያያችሁ ማድረግ ነው። ይሄን ይመስላል። አሁን blender አድርጌ next ያለውን አሰራሩን አሳያችኋለሁ። ተከታተሉ። ያው እንግዲህ እኔ የሰራሁት ቅድም ያሳየኋችሁን የ rice እና የዱቄት የስንዴ ዱቄት እብስት ማለት ነው። ይኸው በእንደዚህ አይነት ሁኔታ እኔ በ قصدير አድርጌዋለሁ። በድስት ነበረ የሚደረገው። ያው የእብስት ሲሰራ በኢትዮጵያ ታውቃላችሁ፣ በድስት ነው የሚደረገው። እዚህ ከስሩ ውሃ አለ፣ ከስሩ ውሃ አለ። ውሃ አድርጌያለሁ እዚህ ስር ማለት ነው። አላሳየኋችሁም ቅድም ውሃ ሳረግ ማለት ነው። ያው ስራ ይዤ ነበረ። ያው እንዲያሳያችኋለሁ ብዬ ነው። እዚህ ውሃ አድርጌያለሁኝ። ከዛ እዚህ ላይ ደግሞ እንትን قدر አለ፣ ሌላ ድስት ማለት ነው። በኋላ ድስቱን አሳያችኋለሁ መጨረሻ ላይ እንዴት እንደ ከዛ ይሄኛውን በ قصدير አድርጌ ቅድም እንትን ያልኩትን blender ያረኩትን عيش ና ዱቄቱን ያው ለግማሽ ሰዓት ግዴታ መቆየት አለበት። عيش ና ዱቄቱ ከቅመሞቹ ጋር እና ከእንትኑ ጋር ከካሜራው ጋር ማለት ነው። ለግማሽ ሰዓት ያህል ከፈለጋችሁ ለአንድ ሰዓት ያህል ታቆዩታላችሁ blender ካረጋችሁ በኋላ ማለት ነው። ከዛ በ قصدير ነው እኔ ያረኩት። ሌላ ጊዜ በድስት ነው አሳያችኋለሁ። ድስት ላይ ነው። ዛሬ በ قصدير ያረኩት ለምን ቅርጽ እንዲኖረው ነው። በተለየ ሞዴል ቅርጽ አርጌ ነው ማለት ነው የሰራሁት። በ قصدير እንዲህ አልሙኒየም እንደዚህ አርጋችሁ እንደ ሙልሙል አርጋችሁ ኮባ ካላችሁ በኮባም ይቻላል። እና በእንደዚህ አይነት ሁኔታ ነው የሰራሁት። ተከታተሉ እስከማወጣው ድረስ ተከታተሉ። ያው እንደምታዩት እንግዲህ እብስት ዳቦ በዚህ መልኩ ደርሷል። አሁን ይኸው እንደምታዩት እንደዚህ አምሮበታል፣ ፏ ብሏል። እና ያው አሳያችኋለሁ። ያው እንደዚህ ያስገብታችሁ የሆነ ነገር እንደዚህ ስታወጡ ያው ምንም ነገር አልያዘም፣ ሊጥ ምናምን የለውም ማለት ነው። በእንደዚህ አይነት ሁኔታ ታውቁታላችሁ። ይኸው በስሏል ማለት ነው። እኔ ለሞዴል ብዬ ነው ነግሬያችኋለሁ፣ አልሙኒየም የተጠቀምኩት እንጂ በፊት ላይ ያው በዚህ በሙሉውን በድስት ነው የምሰራው። ከዛ የራሱ የሆነ ቅጥ አለው። ይኸው እንደዚህ ድስት ክዳኑ ማለት ነው። በሱ ነው እንትን የምለው ማለት ነው። እና ይሄንን ይመስላል እንግዲህ። Subscribe፣ share፣ comment አድርጉ። አውጥቼ ደግሞ አሳያችኋለሁ። ተከታተሉ። ያው እንግዲህ ያው የእብስት ዳቦ የተጋገረው ይኸው ይሄንን ይመስላል። በጣም ነው የሚጣፍጠው። በጣም ነው ደስ የሚለው። እውነት ነው የምላችሁ። እናንተም ስሩት፣ በጣም ትወዱታላችሁ። እንደኔ አድርጋችሁ በ قصدير ከፈለጋችሁ፣ ኮባ ካላችሁ በኮባ፣ እንዲሁም ደግሞ ኮባም قصدير ም ከሌላችሁ በድስት ውስጥ አድርጋችሁ መስራት ትችላላችሁ ማለት ነው። Subscribe አድርጉ፣ ቤተሰብ ሁኑ ከኔ ጋር። ያው ኢትዮጵያም ስንሄድ ቤተሰብ እንሆናለን። እዚህም አሁን ያለሁት ኩዌት ነው። ቤተሰብ ነን ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሰላማችሁ ብዝት ይበልልኝ። ያው እንግዲህ ኢትዮጵያም ስሄድ ከቤተሰብ ጋር፣ ከወንድሞቼ፣ ከእህቶቼ ጋር፣ ከእናት ከአባቴ ጋር ደግሞ ያው ስቀላቀል ደግሞ ቪዲዮ ስሰራ የበለጠ ቤተሰብነታችን ያው እየተስፋፋ ይሄዳል ማለት ነው። Subscribe አድርጉ፣ አበረታቱኝ። Bye bye። ሰላማችሁ ብዝት ይበል።